ስለ ክርስቶስ አፈጣጠር ሂደት ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ወደታች ወርድና ደግሞ ቃልም ስጋ ሆነ እያለ ይናገራል ማለት ነው። እዚህ ጋር ስለ ስም አይደለም የሚናገረው። የእግዚአብሔር ቃል እኮ መቼም ቢሆን የእግዚአብሔር ቃል ነው። ለምሳሌ የእግዚአብሔር ቃል ወደ እኔ እንደዚህ ሲል መጣ እያሉ ይናገራሉ እነ ሕዝቅኤል ማለት ነው። ስለዚህ ክርስቶስ ነው የሄደው ማለት ነው አይደለም። ካፍ የሚወጣ ቃል እያለ የሚናገረው እንዲሁም ደግሞ እግዚአብሔር ብርሃን ሁን አለ፣ ብርሃን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወገናችንን ያለችውን ግማሽ ደቂቃ አስደምጫችኋለሁኝ። ምንድን ነው የምትለው? ዮሐንስ 1:1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው የኢየሱስን አፈጣጠር ሂደት ነው የሚያሳየው ብላለች። ወገናችን በዚሁ ቀጥይበት፣ ጎሽ ጥሩ ስራ ሰርተሻል። እኛም እያልን ያለ ነው የኢየሱስን አፈጣጠር ነው እንጂ ኢየሱስ እዚህ ጋር ፈጣሪ ነው የሚል ሽታውም የለም ብለናል። በዚሁ አጋጣሚ በጣም ነው የምናመሰግነው። ነገሮችን ቀለል እያደረግሽ ነው። እንግዲህ ክርስቲያን ሆኖ በራሱ አንደበት ዮሐንስ 1:1 ስለ ኢየሱስ አፈጣጠር ነው እንጂ ስለ ኢየሱስ ፈጣሪነት አይደለም የሚል መኖሩ በጣም ጥሩ ሂደት ነው። በጣም ጥሩ ለውጥ እያመጣችሁ ነው። ተለወጡ። በዚሁ አጋጣሚ የምጠቁማችሁ ምንድን ነው፣ እንግዲህ ክርስቲያኗ ወገናችን ዮሐንስ 1:1 ላይ ኢየሱስ ፈጣሪ ነው ሳይሆን ኢየሱስን አፈጣጠር ሂደት ነው የሚያሳዩ ብላለች። ዮሐንስ 1:4ን እናንብበው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ማብራሪያ ዮሐንስ 5:26 ነው። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ስለዚህ እዚህ ጋር በምትሉት ምንድን ነው፣ ዮሐንስ 1:1ን፣ ዮሐንስ 1:2፣ ዮሐንስ 1:3 እና ዮሐንስ 1:4ን ሁሉ በእርሱ ሆነ ይላል። ዮሐንስ 1:3 ላይ እርሱ የሚባለው ኢየሱስ ነው ይላሉ ክርስቲያን ወገኖቻችን። ግን አይደለም። እርሱ የተባለው እግዚአብሔር አብ ነው። እንደውም ዮሐንስ 1:4 ላይ በእርሱ የተባለው እግዚአብሔር አብ ነው። ምክንያቱም በእርሱ ሕይወት ነበረች ይላል 4 ላይ። 1:3 ላይ ሁሉ በእርሱ ሆነ፣ ሁሉ በእርሱ ሆነ የተባለው እግዚአብሔር አብ ነው እንጂ ኢየሱስ አይደለም። ምክንያቱም ይሄ እያወራ ያለው ከዮሐንስ 1:1 ጀምረን ክርስቲያን ወገናችን እንዳለችውም እግዚአብሔር ዓለማቱን ከመፍጠሩ በፊት እንደሚፈጥር በእቅድ ደረጃ በንግግር ደረጃ እንዳስቀመጠው ነው የሚያስረዳን። ምክንያቱም ክርስቲያን ወገናችን ስለ ኢየሱስ አፈጣጠር ሂደት ነው የሚያወራው እንዳለችው ሁሉ 1:1 ላይ ስለ ኢየሱስ አፈጣጠር ሂደት ካወራ 1:3 ላይ ሁሉ በእርሱ ሆነ ተብሏል። ስለዚህ ኢየሱስ አፈጣጠር ሂደቱ ብቻ ሳይሆን የዓለም አፈጣጠር ሂደትን ነው ዮሐንስ 1:1 እስከ 4 የሚያስረዳ ማለት ነው። ስለዚህ ሁሉ በእርሱ ሆነ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው ዓለም እንዴት እንደተፈጠረች የአፈጣጠሯን ሂደት ነው የሚያስረዳን እንጂ እዚህ ጋር ኢየሱስ ፈጣሪ ነው የሚል የለም። በደንብ ልብ እያላችሁ ዮሐንስ 1:1 ላይ ቃል የተባለው በግሪከኛው ሎጎስ ነው። እዚህ ጋር ደግሞ ማርቆስ 12:13 ላይ ንግግር የተባለው በግሪከኛው ሎጎስ ነው። ስለዚህ ዮሐንስ 1:1 ላይ ቃል የተባለው የእግዚአብሔር ንግግር ነው። ቃልና ንግግር ሎጎስ ስለሆኑ ማለት ነው። ዮሐንስ 1:1 ላይ የእግዚአብሔር ቃል እግዚአብሔር ከተባለ ማቴዎስ ላይ የኢየሱስ ቃል ኢየሱስ ልንል ነው ወይ? ቃልና ንግግር ሎጎስ ናቸው በግሪክ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም እንደምታውቁት ንጽጽር ራሱን የቻለ professional field ነው። ይህንን field የሚቀላቀል ማንኛውም ሰው ማለትም ሃይማኖትን ከሃይማኖት አነጻጽራለሁ የሚል ሰው የሚጠበቅበት በጣም በርካታ ነጥቦች አሉ። የመጀመሪያው የሃይማኖቶችን መለኮታዊ መጽሐፍት ማንበብ፣ ሃይማኖቶቹ የተጻፈበትን ቋንቋ ሰዋሰዋዊ ሙግት ማጥናት፣ ታሪካዊ ዳራቸውን ማጥናት ነው። እነዚህን መስፈርቶች ሳያሟላ ንጽጽር ውስጥ የሚገባ መሀይም ነው ይባላል። ይህንን ያመጣሁበት ምክንያት ምንድን ነው? ትናንትን አንድ ሞኙ አበባው የሚባል የፕሮቴስታንት ነብይ እነዚህ መስፈርቶች ሳያሟላ እወያያለሁ በማለት ጊዜያችንን ገሎብናል። ትናንትና እንግዲህ ፕሮቴስታንቶች ሙስሊሞችን ይሰብካል እያሉ አበል ሲያስቡለት ነው የዋሉት። እንግዲህ ለሚስቱ እኔ ጀግናው ባልሽ ይኸው እየተወያየ ነው እያለ ለሚስቱ ሲያሳያት ነው የዋለው። ነገር ግን የተወያየበትን ነጥብ መለኮታዊ መጽሐፍትን አላነበበም። ለምሳሌ በአረበኛ ነበር ሲሟገት የነበረው። ስለ አረበኛ ሰዋሰው አያውቅም። ስለ እስልምና ሃይማኖት ታሪካዊ ዳራ ሳያጠና እንዲሁ ሰዓታችንን ሲገለው ነበረ። እስኪ በመረጃ እንሞግት። ለምሳሌ ይሄ ከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ይባላል። እንግዲህ በአማርኛ ቋንቋ አንድ ቃላት የተለያየ ትርጉም እንዳላት የምናረጋግጠው እዚህ መጽሐፍ ላይ መተን ነው። እያንዳንዱ ቋንቋ የራሱ መዝገበ ቃላት አለው ማለት ነው። ምሳሌ ላምጣላችሁ። መዝገበ ቃላቱን የከሳቴ ብርሃንን ካያችሁ ከኋላ የአማርኛ መዝገበ ቃላት አሳይቻችኋለሁኝ። እዛ መዝገበ ቃላት ላይ ስግደት የሚለውን ከሳቴ ብርሃን እንዴት ብለው እንዳብራሩት ተመልከቱ። ይህን ሁሉ ጽሁፍ ሌላ ልጨምርላችሁ። አያችሁ፣ በአንድ ቋንቋ አንድ ቃላት እንዴት እንደምትዘረዘር ይኸው ከሳቴ ብርሃን ተሰማ በአማርኛ መዝገበ ቃላታቸው ስግደት የሚለውን በተለያየ መንገድ ዘርዝረውታል። ቆም እያደርጋችሁ አንብቡ።
ከኋላ እንደታዘባችሁት ሁሉ በሀገራችን ኢትዮጵያ የአማርኛ ቋንቋ መዝገበ ቃላት አጥኒ ምሁራን ልክ እንደነ ከሳቴ ብርሃን ተሰማ ስግደት የሚለውን በተለያየ አገባብ እንዳስረዱን ሁሉ በአረበኛ ቋንቋ መዝገበ ቃላት አጥኒ ምሁራን ዩሰሊ የሚለውን በተለያየ አገባብ ያስረዱ ምሁራን አምጣ ብንለው አላመጣም። ሲጀመር እሱ አረበኛ ቋንቋን አያውቅም። በአረበኛ ቋንቋ ሰዋሰው አንዲትን ቃል እንኳን መመስረት አይችልም። ነገር ግን 3 ሰዓት ሙሉ live ላይ ተዘብስቦ ሰዓታችንን ሲገድልብን ነበረ። እንዲያውም የተለያዩ ምሁራኖችን ማቅረብ ትችላለህ። እንዲያውም ልክ እኛ ከኢትዮጵያ ከሳቴ ብርሃን ተሰማ የአማርኛ ቋንቋ አጥኒ ምሁራን እንዳልን ሁሉ ከአረበኛ ቋንቋ አጥኒ ምሁራን አቅርብ ብንለው አላቀረበም። የተፍሲር ባለሙያ አቅርብ ብንለው አላቀረበም። እንዲያውም atheist ም ቢሆን፣ ሃይማኖት አልባም ክርስቲያንም አይሁድም ቢሆን አረበኛ ቋንቋ ተነጋሪና ስለ ሰዋሰው የሚያውቅ አምጣ መረጃ ብንለው አላመጣም። እኛ ግን የተለያዩ ምሁራኖችን አቅርበንለታል። በመሆኑም በአረበኛ መዝገበ ቃላት ሰላት የሚለው የተለያየ አገባብ አለው። አምላካችን አላሁ ሱብሃነሁ ወተዓላ በአማኞች ላይ ዩሰሊ ካለ አዘነ ማለት ነው። ሙስሊሞች ደግሞ ሰላት አቀረቡ ከተባለ አምላካቸውን ተገዙ ማለት ነው። መጽሐፍ ቅዱስ ላይ አብርሃም ሰዎችን ለማመስገን ሰገደ ተብሏል። ሳኦልም እግዚአብሔርን ለማመስገን ሰገደ ተብሏል። ስለዚህ ለእግዚአብሔርም ለሰውም ሰገደ የሚለው ተመሳሳይ ነው የሚሆነው። እንግዲህ ብሉይ ኪዳን የሂብሩ ቋንቋ ነው። በሂብሩ ቋንቋ ሰገደ ብሎ ማለት ሻውሃው ነው። ለሰውም ለእግዚአብሔርም ሻውሃው ነው። ማንበብ ትችላላችሁ ቆም አድርጋችሁ። አረበኛው መጽሐፍ ቅዱስ ላይ ለሰዎች ጸሎት ማድረግ ሰሉ ነው የተባለው። ስለዚህ ሰዎቹ ሰዎቹን እያመለኳቸው ነው ማለት ነው።
ግን ለእነሱ የተገደለው ሰው በኢሳ ተመሰለባቸው ይላል።
ኡስታዙ እንደሰማችኋቸው አይሁዳውያን ኢየሱስን አልሰቀሉትም፣ አልገደሉትም። ታዲያ ግን የተሰቀለው ሰው በኢሳ ወይም በኢየሱስ ተመሰለባቸው የሚል ነገርን አስቀምጠዋል። የጠቀሱትም ቀጥታ ከቁርአኑ ነው። የኔ ተወዳጆች፣ ቁርአኑ እዚህ ጉዳይ ላይ ትክክል ከሆነ then ክርስትና ሙሉ በሙሉ ስህተት ነው ማለት ይቻላል። ከምን አንጻር ያላችሁኝ እንደሆነ የኢየሱስ ክርስቶስ የስቅለቱ ነገር ለክርስትናችን እጅጉን መሰረታዊ የሆነ
መዳን እኮ በማንም የለም በሙሐመድ መንገድ ቢሆን እንጂ ዓለይሂ ሰላቱ ወሰላም። ሰሉ ዐለ ነቢ።
አንተ ሌባ መልስ መልስ ለኢየሱስ የተባለውን ነገር። አይ መዳን በማንም የለም በክርስቶስ እንጂ ይላል መጽሐፍ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ ለጫላ share አድርጉልኝ። ወገናችን ጫላ ምንድን ነው የሚለው? ኡስታዛችን ካሊድ ክብሮም አላህ ይጠብቀውና እኛ ሙስሊሞች መዳን የለም በነቢዩ መሐመድ አለይሂ ሰላቱ ወሰላም መንገድ ቢሆን እንጂ የሚለውን አስተምሮቱን ቪዲዮውን ቆርጦ አምጥቶ ሌባ ነህ፣ መዳን የለም በኢየሱስ ነው የሚባለው እንጂ መዳን የለም በነቢዩ መሐመድ አለይሂ ሰላቱ ወሰላም መንገድ አይባልም እያለ ነው ወገናችን ጫላ ሳያፍርና ሳይሸማቀቅ ኡስታዛችን ያስተማረውን ትምህርት በትክክል ሳይከታተል ማለት ነው። ወገናችን ጫላ አንድ ያልገባህ ነገር አለ። ኡስታዛችን ያለው እኛ የምንድነው የነብዩን ሙሐመድን አለይሂ ሰላቱ ወሰላምን መንገድ በመከተል ነው ያለው። አንተ እኮ የምትድነው ኢየሱስን በመግደል እንጂ የኢየሱስን መንገድ በመከተል አይደለም። ሲጀመር አንተ ሃይማኖት ክርስትና ራሱ አልገባህም። አንተ እኮ የምትድነው ኢየሱስ መሞት አለበት፣ ኢየሱስ ካልሞተ አልድንም፣ በኢየሱስ ደም ነው የምድነው ብለህ የምታምን ሰውዬ ስለ መንገድ እንዴት ነው የምታወራው ማለት ነው? እኛ የምንድነው በመንገድ ነው። አንደኛ ነገር። ሁለተኛ ነገር ኢየሱስ ክርስቶስ በነበረበት ዘመን ያሉ ሰዎች የኢየሱስ ክርስቶስን መንገድ ከተከተሉ ገነትን ይገባሉ። ሙሴ ሲያስተምር የአላህ ሰላም በእነሱ ላይ ይሁን፣ የአላህ ሰላም በኢየሱስ ላይ፣ የአላህ ሰላም በሙሴ ላይ ይሁንና ሙሴ በነበረበት ዘመን፣ አብርሃም በነበረበት ዘመን፣ ኢሳያስም ሄኖክም ዳዊትም በነበሩበት ዘመን የነሱ መንገድ የተከተለ ገነት ይገባል። የነብዩ መሐመድ አለይሂ ሰላቱ ወሰላም ህዝብ ነን። የእሳቸውን መንገድ የተከተልን ገነትን እንገባለን። አንተ ግን የኢየሱስን መንገድ አይደለም የምትከተለው፣ ኢየሱስን ገለህ ነው የምትድነው። ምን አገናኘው መንገድና ግድያ? ምን አገናኘው መንገድንና ደምን? ደምንና መንገድን ለይተህ እወቅ። ሲቀጥል ከየት አምጥተህ ነው መንገድ የሚለው ላልከው፣ በቃ ቁርአኑ ሙሉ መንገድ ነው ሲጀመር። በሱረቱል አንዓም ላይ እንደዚህ ይላል፣ ይህም ቀጥተኛ ሲሆን መንገዴ ነው ተከተሉኝ፣ የጥመት መንገዶችንም አትከተሉ፣ ከቀጥተኛው መንገድ እናንተን ይለያዩአችኋልና እነሆ ትጠነቀቁ ዘንድ በእርሱ አዘዛችሁ። በሱረቱል አዕራፍ ላይ እንደዚህ ይላል፣ ሙሐመድ ሆይ ሰለዋቱ ረቢ ወሰላሙ አለይሂ በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። እርሱም ያ ሰማያትና ምድር ንግስና ለእርሱ ብቻ የሆነው እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላል። በአላህ በዚያም በአላህና በቃላቶቹ በማያምኑ የማይጽፍ የማያነብ ነብይ በሆነው መልእክተኛ እመኑ፣ ቅንንም መንገድ ትመሩ ዘንድ ትከተሉት ይላል። ስለዚህ ነቢያችን አለይሂ ሰላቱ ወሰላም የእሳቸውን መንገድ ብንከተል ብርሃን እናገኛለን። የእሳቸውን መንገድ በመከተል ብቻ ነው የምንድነው ማለት ነው። ይህንን ቆም አድርጋችሁ አንብቡት፣ ብዙ አለ። ሱረቱል ኢንሳን ይህች መገሰጫ ናት፣ የሻ ሰው ወደ ጌታው መንገድን ይይዛል። ሱረቱ ጣሃ እርሱ ያ ምድር ለእናንተ ምንጣፍ ያደረገላችሁ በእርሷም ውስጥ ለእናንተ መንገድን ያገራላችኋል፣ ውሃንም ከሰማይ ያወረደ ነው አለ። እርሱም ከተለያዩ በቃይ አይነቶችን አወጣላችሁ። የቤት ስራ ለጫላ ለሰጠው ነው። ሐዋርያ 7:53 ላይ እንደዚህ ይላል፣ ከነቢያት አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። መላእክትም ስርዓት ሕግን ተቀበላችሁ፣ ያልጠበቃችሁት እናንተ አሁን እርሱን አሳልፋችሁ የሰጣችሁት ገደላችሁ።